እዛ ገና ቀን ተኩል ይቀረዋል አይደል እንዴ?
ኧረ እና አሁን አልደነገጥኩም ለማለት ነው።
ይህ ነው ከፍሏል እንዴ?
እንዴ እና ካልከፈለ የት ሊገባ ነው?
የግብዳውንም
እንዴ 4 ቀን አስቀድሞ ነው እንደውም የሰጠኝ። የቤት ኪራዩን እኮ ነው የሚያዘገየው።
በቃ እኔ እንግዲህ sister አላከችልኝም። በቃ እሺ፣ በቃ እኔ አሁን የግብዳውን ልክፈልና፣
ችግር የለውም የእሱን አምጣ፣ የእሱን ካመጣ
ቆይ ግን እስከ መቼ ነው የግብዳውን እየከፈልን የምንኖረው?
ያው ከዚህ ቤት እስኪወጣ ነው።
እንዴ እንዴ አንተ በአፍ ልጠፋ ፈለክ እንዴ?
ሌላ ኧረ ንገረው በእናትህ።
ነው ወይስ? Okay ሞቅ ብሎሻል ማለት ነው እንዴ? ስማ እሱ ቢኖር ኖሮ ይሄ ምላስሽን ነበር ያለ ሚጥሚጣ የሚያስውጥሽ።
እና ታዲያ
እንዴ
ስለሚፈራው እኮ ነው።
እንዴ እንዴ እውነቱን እንነጋገር ከተባለ ሁላችንም እንቦከዋለን።
በተለይ በተለይ በተለይ
ኧረ
ሲጠጋ በል
ቆይ ምን ይላል?
እሱ ነው እሱ ነው። እስኪ ጠጋ በል ምን ቆይ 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 እሱ ነው።
እስኪ መጀመሪያ ተረጋጋ፣ ተረጋጋ።
አዎ ቆይ
የግብዳው ተቃራኒ። ባለፈው ይሄን ቤት አይተህ የሄድከው ልጅ አይደለ?
አዎ አዎ።
እንዴት ነው ተከራይ ያገኘህ ወይስ ምንድን ነው?
አይ ለራሴ ነው የምከራየው።
ኧረ ለራስህ ምን ያደርግልሃል አሁን ቤት የምትከራየው?
አዎ አዎ። ሂሳቡንም አምጥቼዋለሁ።
በጣም ተዘጋጅተህ ነው የመጣው ማለት ነው።
አዎ ትላንትና አይቼው አይደለ?
አቤት አቤት፣ በደንብ አይደል ተዘጋጅተህ የመጣው?
አዎ። Hello hello፣ በጣም ይቅርታ አስቸኳይ ጉዳይ ስላጋጠመኝ ነው። እመጣለሁ፣ 2 ደቂቃ።
60 ብር 60 ብር ይጎላል። 60
በቃ እመጣለሁ። ችግር የለም እኔ ፈጽመዋለሁ ያሉትን ነገሮች። ነገ እመጣለሁ፣ እቃዎችን ይዤ እንነጋገራለን።
ችግር የለውም ችግር የለውም።
በቃ ደርሻለሁ።
ስጋ ሳይኖር ቤት ትከራያለህ?
አይገርምም? ግን ሁሌም እዚህ ቤት ስገባ ትዝ የሚለኝ ነገር አለ።
ምን ትዝ የሚልሽ?
ቆይ እስከ መቼ ነው እንደዚህ በጓደኝነት የምንቀጥለው?
እንዴ? እስከ ተወሰነ ጊዜ ድረስ ነው።
መቼ ነው እሺ የምንጋባው?
ኦ አሁንም ልጨቀጭቅኝ ነው? ትዳር ትዳር ልትይኝ ነው አይደለ? አስቀድሜ እነግርሻለሁ፣ ከትዳር በፊት አዳር ነው የሚቀድመው።
እሱንማ እያደረግነው አይደል? አሁን
በቃ አዳርን አጣጥመን እንደጨረስን ቀጥታ ወደ ትዳር ዘው ብለን ነው የምንገባው።
ጓደኞቼ በሙሉ ሲያገቡ እኔ ብቻ ቁሜ መቅረት አለብኝ?
ለምን ትቆሚያለሽ? አሁን በቅርብ ከ4 ዓመት ወይ ከ5 ዓመት በኋላ እንጋባለን።
ምን? ቆይ ቁጥር ምናምን አታውቅም ማለት ነው?
4 ዓመት አሁን ቅርብ እኮ ነች እኮ አሁን እኮ አንድ ወር መጽሔት አደረገችው እንዴ።
አንድ ወር ነው
ሜላትዬ ተይ እንጂ በእናትሽ።
በቃ ሽቶ። አሁን ሁሉም ነገር ግልጽ ሆኖልኛል።
ምንድን ነው ግልጽ የሆነልሽ?
እንደዚህ የምትለኝ እኔ ስለማትወደኝ ብቻ ነው።
ባልወድሽ ይህን ያህል ጊዜ አብሬሽ እቆያለሁ ሜላትዬ? እንዴ የኔ ቆንጆ፣ እንዴ ባልወድሽ እኮ ይህን ያህል ጊዜ እኮ አብሬሽ እኮ አልቆይም።
እኔ የምልህ ግን እዚህ እናንተ ግቢ ያለው ግብዳው ልጅ
አንቺ የምትይው ማ ሳንቾ?
ቦክሰኛ ነው።
ኧረ አይደለም። ምነው?
ወይኔ እንዴት እንደምፈራው!
ኧረ በእናትሽ ምኑ ነው የሚያስፈራው? እሱ በእናትሽ ምኑ ያስፈራል? እዚህ ግቢ ያሉት ተከራዮች በሙሉ አቤት ሲንቀጠቀጡለት፣ እኔ ብቻ ነኝ በቃ ደረቴን ነፍቼ ምናምን የሚሄደው ብታይ።
ለነገሩ እኔም ጥፋተኛ ነኝ።
እንዴት
ቀስ ብላችሁ አውሩ እንጂ። እንዴ ሰላምማ ሰላም ነው።
ሰላም ነው?
ያው ቤቱን እንግዲህ አደራ ብሎ ይለኔ አይደል የሄዱት?
አዎ አዎ።
ያው እየተቆጣጠርኩ ነው፣ ዞር ዞር እያልኩኝ እያየሁ ነው።
እሺ አቤት።
አይ ጥሩ ነው።
አይ ሰላም።
እኔ የምልህ ባለፈው የመጣችው
የምን የመጣችሁ ማለት
ያቺ ጠይሟ ረጅሟ
እኔ ጋር የሚመጣ ሰው አለ እንዴ?
ቆይ እዚህ ቤት ከኔ ውጭ የሚመጣ ሰው አለ ማለት ነው?
ማንም የሚመጣ የለም፣ ማንም የለም።
ታዲያ እሱ ምንድን ነው የሚለው?
እንደ እንትና አይቶ እኮ ነው ቤቲን ያክስቴ ልጅን እኮ አይቶ ነው እንዴ እየመጣች አልጋ እያነጠፈችልኝ ምግብ እየሰራችልኝ እኮ ነው የምትሄደው።
ቤትዬ ነው እንዴ? እኔ ስላላወቀ ነው እሱ። ታዲያ
የአክስቱ ልጅ ትመጣለች። ግን
ሜላትዬ በአንድ አንድ አንድ ምን መሆን ነው? በመከራ ያሰመጥኳትን ልጅ
በቃ ተረፍኩ እኮ።
ኧረ
ግን አንተ ምን ያደርግልሃል?
ምን ይሰራላል ማለት
ምንድን ነው አንድ ቀይዋን ነጯን ጥቁሯን ወይ አንዳንዴ ለእኛም እንኳን እንትን በለን።
በቃ እጣ ፈንታ። ኧረ እባክህ ማ ኧረ ያለ እንዳለ ነው ሰውነት።
ኧረ አለክ እኮ ምን አይን ብቻ እኮ ነው የቀረህ።
ኧረ እንዳለ ነው ሰውነቴ፣ እንዳለ ነው እንዳለ ነው ሰውነቴ።
አይን ብቻ ሆንክ።
አይንህንም እንዳታጣ አይደለም፣ ችግር የለውም።
አሁን ምንድን ነው አሁን ልታጣላኝ እኮ ነበር። በእናትህ
ለማንኛውም ተጠቀምሽ፣ ተጠቀም አለቅህ።
ምን ይህ ነገር ለእኔ ነው? ያው ድጋሚ ስራ በዛህብኝ ማለት እኮ ነው።
ችግር የለውም ተጠቀም።
የኔም አለ ተጨማሪ ስራ እንዳታይ።
እቺ ደግሞ የሳንቾን መክፈል አለባት። ለምን ብዙ ጊዜ ነው የምትመጣው?
የሳንቾ እኔ 60 60 ብር እኮ እየከፈልኩኝ ነው።
አዎ እንዴ እንደ ሌሎቹ ሴት አይደለም። ያቺ እኮ ቀን በቀን ይዛ ትመጣው። እንዴ 60 ብር መክፈል አለባት።
እና እንዴ ኧረ የራስህ ጉዳይ እባክህ። እኔ ሜላትዬ ጨርሻለሁ። እንዴ
አትከፍልም?
እንዴ የራስህ ጉዳይ።
ይቅርታ ረበሽኩሃል።
አይ ምንም ችግር የለም። ሰላም ነው።
ከጥናት ላይ ያው ጥናት
አይ ችግር የለውም።
ያው ባለፈው እንደነገርኩ የቤቱን አደራ ብለው ለእኔ አይደል የሄዱት።
አዎ
ያው የቤት ኪራይ ማሰባስበው እኔ ነኝ።
በጣም ይቅርታ።
ወሩ ይሮጣል ደግሞ።
ውይ በጣም ያው ጊዜውም ይሮጣል። እኔም አዘጋጅቼ ነበረ።
እሱማ አንተ መጀመሪያም እኮ ጠንቃቃ ሰው ነህ።
አዎ ያው ተከራይተን አይደለ እንዴ? ይኸው በጣም ነው የማመሰግነው።
እሺ እሺ፣ ኧረ ምንም ችግር የለውም። 60 ብር 60 ብር ይጎላል።
500 ብር አይደል እንዴ የተነጋገርነው?
አልነገርኩህም እንዴ ባለፈው 60 ብሩን
እንዴ ባለፈው ራሱ ለምን 60 ብር እንደወሰድክ አላውቅም። ከነገ ዛሬ ትነግረኛለህ ብዬ ነበረ፣ ግን አልነገርከኝም።
አልነገርኩህም እስካሁን?
አዎ
እንዴ 60 ብር እኮ ለእንትና ይሄ እዚህ ከኛ ጋር የሚኖረው አላየሁም፣ ግብዳው ሳንቾ ለሱ ነው 60 60 የምንከፍለው።
የሚከፍለው የለውም ማለት ነው።
አሀ እሱንማ እንዴት እንጠይቀዋለን?
እና
በቃ እያዋጣን እንከፍልለታለን። እንዴ ሳንቾ እኮ ነው።
ሳንቾ ቢሆንስ?
ስለ ሳንቾ ምንም የምታውቀው ነገር የለም?
ምንም አላውቅም እኔ።
ኧረ መደፋፈር እንዴ! እንዴ ሳንቾ ማለት እኮ እንዴ ስንት ነገር የሰራ ሰው እኮ ነው። እንዴ እኛ እንኳን ስንት ነገር ሰምተናል። እንደው አሁን ባለፈው እንደው ሲናገሩ እዚህ ቀበና ወንዝ ላይ አራት ሰው ነው አሉ እንደዚህ አንጠልጥሎ ወንዝ ውስጥ የከተተው።
እሱ
አዎ እንዴ ሲናገሩ ሰምተናል። እኛ እንዴ እንዴት አልሰማህም አንተ? ፖሊስ ፕሮግራም ላይ ሁሉ ይታያል አሉ። እንዴ ባለፈው አንዱን እንደዚሁ በቀን እያሯሯጠ ነው አሉ በገጀራ 13 ቦታ ነው 18 ቦታ ቆራረጠው ያሉት። እንዴ ሳንቾ እኮ ሳንቾ ነው።
ህግ ባለበት
በቃ ህግ እያለም ህግ እየለ ባይኖር ያው 60 ብር አምጣና እንትን እንበል።
እኔ አልከፍልም። ቤቱን ልቀቅ ካላችሁ ልለቅላችሁ እችላለሁ። እኔ አቅሜ የሚችለው 500 ብር ነው። 60 ብር ደግሞ መጨመር አልችልም።
አልከፍልም ለሳንቾ።
አዎ እኔ አልከፍልም።
እሺ ሳንቾ እዚህ ባለፈው እዚህ የገባው ልጅ አልከፍልም፣
ማለት ምን ማለት ነው?
የሳንቾን አልከፍልም።
እኔ የምለው ምንም የነገርከው ነገር የለም ስለ እኔ
ኧረ ነግሬዋለሁ ነግሬዋለሁ፣ አልገባኝም አለ።
አልመሰለኝም። ስሙ ግን እዚህ ቤት እያንዳንዳችሁ ድፍረት አይመስላችሁም? ዛሬ አልከፍልም ያለ ነገ ምን ሊያመጣ እንደሚችል አውቀሃል?
እኔ እንጃ
ሁላችሁም ትንሽ ጥጋብ የተሰማችሁ አይመስላችሁም? ሰምተሃል? ከአንተ ጭምር
አልገባኝም አለ እኮ አልከፍልም።
እያንዳንድሽ በጣም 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 ኃይለኛ ጥጋብ እየተሰማሽ ነው። ጨምላቃ ሁሉ ሂድ ሂድ፣ ቀጥል። ፊትን አዙርና ወደ ግድግዳ አሁን እዛ ጋር ዙርና ና። የለም ፊትን ወደዛ ዙርና ቁም። ና ቁጭ አድርግና እዛ ፊትን አዙርና ቁም። ዙርና
በዚህ በኩል
አንድ ሰው ዞር ሲል እንዳለ ቆይ
ሄደ
ገባ ገባ ገባ።
ገባ። አሁን ይሄ ስጋ የሌለው ሰው እንዴት ሊመታው ነው?
ስቴኪኒ ነው የሚያደርገው።
ገደለው ገደለው ገደለው። ምንድን ነው የሚሰማው?
ሰውየው ከአልሙኒየም ነው እንዴት ተሰራ? ምንድን ነው እንደዚህ የሚጮኸው?
እንደ ፓስታ ጠቅልሎ ነው የሚጎርሰው። በቃ ገደለው ገደለው
ኧረ ምንም
እንዴ እናንተ ሰውየው ከአልሙኒየም ነው።
ገደለው።
ናጋ ግን ጥረገው ጥረገው፣
እኔ የምልህ ስጋ ተቀያይረው ነው።
እዛ ጋ ያለንም ጥረገው፣ አንሳና ጥረግ።
እውነት ሳንቾ ነው ያ?
ይህንን የሚያክል ሰውነት ይዘህ ሰዎችን በጉልበት እየተጠቀምክ ምጽዋት ትጠይቃለህ? ስራ ሰርተህ አትበላም? ልብስ አምጡለት፣ የሚታጠብ ልብስ።
ሳንቾዬ፣ ሳንቾ ላግዝህ ላግዝህ።
ምንድን ነው የምትለው? ዞር በል አንተ። እናንተ ናችሁ እንዲህ ያጨማላቃችሁ። እዚህ አዋጡልኝ ያለ እያዋጣችሁ ልብስ አምጡለት። አሁን ብርድ ልብስ አምጣለት፣ ይጠብ።
ሳንቾ ብርድ ልብስ ላምጣልህ?
ሳሚ አምጣለት፣ አስቀምጥለት። ሳፋ ምናምን ውሃ ቅዳለት። በላብህ ስትበላት ይጣፍጣል። ዝም ብለህ ቁጭ ብለህ የሰው ገንዘብ አትብላ። በጉልበት ተጠቀም።
ሳንቺዬ ብዙ አልቆሸሸም። እችን እጠብልኝ እንግዲህ የሚስቴ ነው።
አንተም